ደህና ነን። አንቺ እንዴት ነሽ?
ሰላም ነው?
አዎ ዝግጅቱ ቆንጆ ነው።
ለምርቃት የሚሆን ብር ልኬያለሁ። እንደ ሰርግ ነው እሺ የምንደግሰው።
ማለት እንደግሳለን ስትይ በመምጣቱ ሀሳብ ጸናሽ እንዴ?
አዎ እናንተ ከተመረቃችሁልኝ ምን አደርጋለሁ? ከእናንተ ጋር መኖር ደግሞ በጣም ናፍቆኛል።
እዚህ እኮ ተናፍቆ የምትመጪበት ሀገር አይደለም። ኢንተርኔት አትከታተይም እንዴ?
እናንተ ጋር ሰላም ነው አላላችሁኝም?
እህ እንዳትጨናነቂ ብለን ነዋ። ከዛ ከመሰለ ሀገር መተሽ እዚህ ምን ልትሆኚ ነው?
እኛን ትወስጂናለሽ ስንል ጭራሽ አንቺ እመጣለሁ ትይናለሽ።
ኧረ ተው፣ ቢያንስ አስመርቂያችሁ የተገዛውን ቦታ አይቼ እንኳን ልመለስ። እንዴ ቆይ እሺ ትንሽ እንኳን አላሳዝናችሁ? እድሜ ልኬን የሰው ሀገር እየተቃጠልኩ እንድኖር ነው የምትፈልጉት?
ለምንድን ነው እንደ ጨካኝ የምታየን? ቆይ የእኛ ደስታ ደስታሽ አይደለም ማለት ነው?
እኔን ውሰጂኝ ስልሽ እምቢ ብለሽ እንጂ እኮ አንቺ ያደረግሽውን እኔ ማድረግ አያቅተኝም። ታውቂያለሽ?
እናንተንስ ለማስተማር ዋጋ አልከፈልኩም?
ማን አልከፈልሽም አለ።
ቆይ ታዲያ ቆይ የለፋሁበትን ፍሬ ባይ ምንድን ነው ችግሩ? እኔስ ቆይ አልናፈኳችሁ?
እንደፈለግሽ። እኔ ለራስሽ ብዬ ነው። እዚህ መተሽ በሳምንትሽ አመድሽ ቡኒ ሌለ የዛኔ ተመልሼ ካልሄድኩ ትያለሽ።
እናንተን ካየው ይበቃኛል።
እሺ በቃ ቻው።
እሺ እማዬን ሰላም በሉልኝ።
እሺ ቻው። ለማዬ ደውለሽ ንገሪያት።
ሰላም። የእነ ሰላም ቤት አይደለም?
አይደለም፣ የኛ ነው።
ይቅርታ፣ ሰላምና በረከትን አታውቂያቸው?
አላውቃቸውም።
እዚህ ቤት ነበር የሚኖሩት።
አይ እኛ ነን እዚህ የምንኖረው።
ቆይ እናንተ ተከራይታችሁ ነው?
አይደለንም፣ የራሳችን።
እና የሉ?
የሉ።
አመሰግናለሁ። እሺ። አምላኬ ሆይ እባክህ አታዋርደኝ። በሌሎች የሰማሁት እኔ ላይ እንዲደርስ አታድርግ። ሰላም እህቴ፣ እዚህ ሰፈር በረከትና ሰላም የሚባሉ ልጆች ታውቂያለሽ?
አውቃቸዋለሁ፣ ግን እኮ ከዚህ ሰፈር ለቀዋል።
እሺ፣ የት እንደገቡ ታውቂያለሽ?
አይ እሱን እንኳን አላውቅም።
እሺ የኔ እናት በቃ አመሰግናለሁ።
ግን አንቺ ይመኝነሽ አይደል?
አዎ። እንዴት አወቅሽኝ? በልጅነቴ እኮ ነው ከዚህ ሀገር የወጣሁት።
እርግጠኛ ሆኜ እኮ አይደለም፣ ግን የሆነ ነገርሽ መስሎኝ ነው። እና አሁን ወዴት እየሄድሽ ነው?
እኔ እንጃ ግራ ገብቶኛል። ስልካቸውን አጥፍተው ጠፉብኝ፣ እቃዬም ተወሰደብኝ።
እንዳታለቅሺ፣ እስክታገኛቸው ደግሞ እኔ ጋር መሆን ትችያለሽ።
ብቻሽን ነው የምትኖሪው?
አይ ከቤተሰብ ጋር ነኝ።
እንዴ እና ምንም አይሉሽም?
ዲያስፖራን ማን ይጠላል ብለሽ ከአንቺ እናገኛለን የሚሉትን ነገር እንዳልያዝሽ እስኪያውቁ ድረስ እኛ ቤት መኖር ትችያለሽ።
ባዶ እጄን እኮ ነኝ፣ ምንም ላደርግላቸው አልችልም። አይ ይቅርብኝ።
ምን ነው ይዘርፉኛል ብለሽ ፈራሽ እንዴ?
አረ በፍጹም።
አትደንግጪ፣ አውቄ ነው። እንዴት እንደዚህ ያደርጋሉ?
እኔ አላውቅም። ልመጣ እንደሆነ ከነገርኳቸው ጊዜ ጀምሮ ነው የተለወጡት።
አንቺ እንዳታይባቸው የሚፈሩት ነገር አለ እንዴ?
እኔ ምንም አልገባኝም። ቆይ የአረብ ሀገር ኑሮ ምቾት ነው እንዴ የሚመስላቸው? እንዴት ሆኜ እኮ ችዬ እንደኖርኩት እኔና ፈጣሪ ነን የምናውቀው።
አቦ በእናትሽ አታልቅሽ። ለምንድን ነው የምታለቅሽው?
ታውቂያለሽ፣ ያሳለፍኩትን እኔ ነኝ የማውቀው።
እባክሽን አታልቅሽ፣ እባክሽ አታልቅሽ። አይዞሽ በቃ። ሲግጡሽ ኖሮ ኖሮ መቀየራቸው በጣም ይገርማል። ግን
እኔ እኮ ልንመረቅ ነው ካሉኝ ቀን ጀምሮ እስካገኛቸው ድረስ ቀኑ ሰዓቱ እንዴት እንደረዘመብኝ እኔ ነው የማውቀው። ለእነሱ ግን ምንም ነው ምንም። በላብሽ እኮ ብር ይገኛል። እኛ እኮ ሁለ ነገራችን ተዋርዶ ነው የምንሰራው።
እንደዚህ ከባድ ነው ማለት ነው።
ብዙ የማይነጉ ሌሊቶችና የማይነገሩ ስቃዮች አሉ። ታውቂያለሽ፣ ስንመጣ መወፈራችንና መሳቃችን ነው የሚታየው። በሳቃችን ውስጥ የተሸፈኑ ስቃዮችን ግን ማንም ሊያውቅልን አይችልም። በዛ ላይ ናፍቆቱ፣ ብቸኝነቱ፣ ኧረ በስንቱ።
እንዴት ይህንን መረዳት ያቅታቸዋል? አቤት ግን የሰው ልጅ የራስ ወዳድነት ጥግ ግን ደግሞ አድርጉ ብለሻቸው ያላደረጉት ነገር ይኖር ይሆን እንዴ?
ቦታ ግዙ ብያቸው ገዝተናል ብለውኝ ነበር። ታውቂያለሽ፣ እኔ እኮ ቤት መስራት፣ ቅርስ መያዝ እያማረኝ እንደ ሀብታም ልጅ ድልቅቅ ብለው እንዲማሩ የምችለውን ሁሉ ሳደርግላቸው ነበር።
በጣም እኮ ነው የሚገርመው። እኛ ራሱ እስከ ዛሬ ድረስ በጣም ነበር ድንቅ የሚለን። እንዴ እነሱ እኮ ቅዳሜና እሑድ እኮ ከከተማ ውጭ ናቸው። ያውም በትራንስፖርት እንዳይመስልሽ መኪና እየተከራዩ። ሁልጊዜ እኛ ከየት ነው እነዚህ ልጆች የሚያመጡት እንል ነበር። ለካ ምንጫቸው አንቺ ነሽ። አሁን እኮ ነው የማውቀው።
እና ቦታውን አልገዙ ይሆን ማለቴ በቃ ለዛ ይሆን የሸሹኝ የተደበቁኝ ብዬ እኮ ነው ግራ ሲገባኝ ነው።
አሁን ተነሽና ሻወር ውሰጂ። ከዛም በኋላ አረፍ በይ። ነገ ጠዋት በጠዋት እንፈልጋቸዋለን። በቃ እኔ እህትሽም ደግሞ ምርጥ ቡና አፍልቼ አጠጣሻለሁ። ተነሽ።
የኔ እናት በጣም ነው እሺ የማመሰግነው። አንቺ ባለውለታዬ ነሽ። በክፉ ሰዓት በክፉ ጊዜ ያገኘሁሽ መቼም ማረሳሽ ባለውለታዬ ነሽ። ማዘኔ አይቀርም ግን ከእነሱ አይበልጥም።
ኧረ እባክሽ እኔ በሆን ግን ማለት ነው ንክስ ነበር ማድረጋቸው። ደግሞ እኮ ስትስቂ ስታምሪ ሁልጊዜ ሳቂስ።
በመከራ ፊት ውስጥ ፈገግታ ጌጡ ነው ሲባል አልሰማሽ?
እና ታዲያ ሁልጊዜ ስቂ ምን ችግር አለው?
ቅልል ያልሽ ሰው ነሽ። አንቺን ሳገኝ ቅልል አለኝ።
ይሄ ነገር ሙገሳ ነው ስድብ ነው?
ኧረ ሙገሳ ነው።
ደከመሻ?
አይ አንደርስም ግን የት ነው የምንሄደው?
አባዬ እኮ የሆነ ዕቃ ተቀበይ ብሎኝ ነው። ቶሎ ነው በቃ እንደውም ደርሰናል።
ምን ለራስሽ ጉዳይ ነው እንደዚህ walk እናድርግ ብለሽ አንቀልቅለሽ አውጥተሽ የምታንገላች?
ደርሰናል እኮ ይሄው ደርሰናል።
አታላይ ነሽ። እሺ አታላይ። በጣም እኮ የምትገርም።
ይኸው ደርሰናል። እሺ
ኧረ እኔ ድክም አንቺ ለራስሽ ጉዳይ እንዲሁ ስታዞሪኝ ዋልሽ።
እቃውን ይዤ እኔ ቶሎ ነው
Walk እናድርግ ስትይኝ እኮ ለእኔ ጥቅም መስሎኝ ነበር።
ደረስን ደረስን ደረስን።
እዚህ
ይሄ በር ሁል ጊዜ እኔን ያበሳጨኛል። እስቲ ለአንቺ እሺ ካልሽ ክፈችው።
እንጂ የምርሽን ነው?
ሁሌ አልከፈትም ነው የሚለኝ። አየሽ አይደለ? ለአንቺ በአንድ ጊዜ ተከፈተልሽ ግቢሽ እንግባ።
እኮ። እንዴ በይ ግቢ። እኔማ እዚህ ጋር እጠብቅሻለሁ።
እንዴ ግቢ ገብተን ነው እንዴ? ቶሎ እኮ ነው የምወጣው። ግቢ ግቢ ግቢ፣ ቶሎ ብለን እቃውን ተቀብለን መውጣት ብቻ ነው። ግቢ።
ቤቱ ሲያምር
ያምራል። ወደድሽው? የዘመድ ቤት ነው እባክሽ። አባቢ ዕቃ ተቀብለን እንወጣለን። ግቢ ግቢ፣ ቶሎ እንወጣለን። ግቢ።
Surprise!
እንኳን ደህና መጣሽ።
እንኳን ደህና መጣሽ። እንዴት ነሽ? በቃ ኧረ በቃ ወደ ቤት እንግባ።
ነፍ ጊዜ አለን ከዚህ በኋላ።
አትደንግጪ ነይ እንጂ።
እኛው ነን እኛው ነን።
በደንብ ሳሞት እንጂ ምንድን ነው?
እንኳን በሰላም ለቤትሽ አበቃሽ።
ለሀገርሽ ይቀድማል። እንኳን ለሀገርሽ።
ያው ነው። አንተ ደግሞ ምንድን ነው?
ግቢ ነው እየተደረገ ያለው?
ነይ ገብተን ነው። እንኳን ደህና መጣሽ። ዋናው መምጣት።
ምን እንዳሳለፍኩ እኮ አታውቁም። እንዴት እንደዚህ ትጨክናላችሁ? በቃ ልጅነታችሁ አልለቀቃችሁም ማለት ነው።
እንግዲህ አሁን prank ኡ አብቅቷል። አሁን በመቀጠል ደግሞ ወንድሜ በረከት surprise ኡን ወደ ማድረግ ትገባልኛለህ።
ውድ እህቴ እንኳን ለሀገርሽ አበቃሽ። እንደሚታወቀው ወጣትነትሽን ለእኛ ለማሳለፍ ሰጥተሻል። እኛም ደግሞ ወዝሽን፣ ወጣትነትሽን የዕለት ጉርሳችንን ከመብላት ከመመገብ ውጭ አላባክንም። አንቺ ጨርሽው የቀረው።
ባይገርምሽ ምርቃታችንን ራሱ እኮ በሽሮ ነው ያሳለፍነው። ይመኝ እባክሽን ወደ መድረኩ በመውጣት ሽልማቱን ተቀበይልን።
እሺ።
እኛም ለአንቺ ደስታ የዚህን ቤት ቁልፍ እናበረክትልሻለን። እባክሽን ተቀበይ።
ራሳችንን የሰጠንላቸውን ያክል የሚያስቡልንን ሰዎች ማግኘት የመሰለ ነገር የለም። ቤተሰቦቼን ከድሮ አብልጬ ወደድኳቸው። ለካ ፍቅር በመተሳሰብ ነው የሚቆመው። ሻንጣውን ከየት አመጣችሁት? ሻንጣውን ከየት አመጣችሁት?
እሱም የ prank ኡ አንድ አካል ነው።
በጣም በጣም ነው የምታሳዝኑት። በጣም
ቆይ እናስረዳሽ፣ ቆይ እናስረዳሽ።
አምላኮች ልቀቁኝ!
ቆይ እናስረዳሽ። አይደለም እናውራሽ፣ እናውራሽ።
እንደዚህ አይነት
ቆይ አንዴ
ነው። እሺ አንድ አይነት ስራ ትሰራለህ።
መበጥበጥ መክሊትሽ ነው።
አንተ እንደምታስቢው እኮ አይደለም።
አንዴ እባክሽ እናብራራልሽ።
ለኔ አታስቡ። ሰው እንዴት እንደዚህ ትፈትናላችሁ? ምን ያህል ተስፋ ቆርጬ እንደነበር ታውቃላችሁ? አትምጪ እያላችሁ መምጣቴ ምን ያህል እንደጸጸተኝ ታውቃላችሁ? ቆይ መኪና ስር ብገባስ፣ ብትዘገዩስ፣ ብሞትስ? ጸጸቱን ግን ትችሉት ነበር።
እሺ ይቅርታ፣ ወደ ቤት እንሂድ በቃ።
እሺ አሁን በቃ ብቻዬን ተውኝ፣ ልረጋጋበት።
ለአንቺ ደስ እንዲልሽ ብለን አስበን እኮ።
በቃ ይቅርታ አድርግ።
ደስታው የሚያምረው በቃ የሆነ ነገር ኖሮ ሲሆን በቃ ይቅርታ አድርጊ።
አዎ እባክሽ ይቅርታ።
ይቅርታ አደረግሽልኝ። ወደ ቤትሽ መለስ። አንቺ አትንኪያት።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።